በየዓመቱ ታህሳስ 19ና ሐምሌ 19 በድምቀት የሚከበረው የቅዱስ ገብርኤል የንግስ በዓል ዘንድሮም ታህሳስ 19 በደማቅ ስነ ስርዓት ለማክበር በሐዋሳ ከተማ የሚገኙ የአገልግሎት ሰጪ ተቋማት በቂ ዝግጅት አድርገዋል። በከተማው ተዘዋውረን ያነጋገርናቸው የሆቴልና መኝታ ቤት ባለቤቶች በዓሉን ለማክበር በሺዎች የሚቆጠሩ የእምነቱ ተከታዮች ወደ ከተማው እንደሚመጡ ገልጸው የሚመጡትንም እንግዶች በፍቅርና በደስታ ለማስተናገድ መዘጋጀታቸውንም ተናግረዋል።
ብዙ የምግብ አይነቶች አሉ። ቁርጣችን፣ ክትፏችን ከጥሩ መስተንግዶ ጋር ጥሩ ዝግጅት፣ ጥሩ አቀባበል ልናደርግ ዝግጅት ላይ ነው ያለ ነው። የሚመጡት እንግዶቻችን በደስታ ተደስተውበት ሐዋሳ አመስግነውት እንዲሄዱ ነው ዝግጅታችን የምናደርገው ማለት ነው።
ሁሉንም አገልግሎት የያዘ ነው ሆቴላችን ይታወቃል። ይህንን ለማገልገል ለመስጠት ደግሞ በደንብ በቁርጠኝነት ተዘጋጅተን እየጠበቅን ነው እንግዶቻችን።
የሐዋሳ ከተማ ባህል ቱሪዝምና ስፖርት መምሪያ ኃላፊ መቅደስ ሁሪሳ ዓመታዊ የቅዱስ ገብርኤል የንግስ በዓል ወደ ሐዋሳ ከተማ ለሚመጡ እንግዶች በሰላም ተቀብሎ ለማስተናገድ አገልግሎት ሰጪ ተቋማት በልዩ ትኩረት መዘጋጀታቸውን ተናግረዋል።
አገልግሎት ሰጪ ተቋማት ሆቴሎችን ስናይ፣ ካፌዎች አገልግሎት ለመስጠት የሚዘጋጁት አሁን እንኳን ያለንበት ቦታ ስታዩ የሀይቁ አካባቢ የቱሪስቱን አገልግሎት የሚሰጡ ጀልባዎችን፣ ሌሎችንም ስታዩ ሰፊ ዝግጅት አድርገው የተጠባበቁ ያሉበት ሁኔታ ነው ያለው። የህዝቡ ወይም የከተማዋ ዝግጅት የጸጥታ ኃይል ክፍሉ፣ በጎ ፈቃድ ወጣቶች፣ የአካባቢው ነዋሪዎች ወጣት እንግዶቻቸውን ዳኢቡሹ ብሎ ለመቀበል በሰፊ ዝግጅት ላይ ነው ያሉት።
የሐዋሳ ከተማ ፖሊስ መምሪያ አዛዥ ኮማንደር መልካሙ አየለ በበኩላቸው የቅዱስ ገብርኤል የንግስ በዓል ያለአንዳች የጸጥታ ችግር እንዲከበር በማድረጉ ሂደት በቅንጅት እየሰሩ ስለመሆናቸው አብራርተዋል።
የሚመጣውን እንግዳ እንዴት መቀበል እንዳለበት በተለይ ፖሊስና ህዝብ አንድ ስለሆነ ህዝባዊ ስራዎቻችን ላይ ትኩረት ነው ያደረግነው። ከህዝቡ ጋር ውይይት ነው ያደረግነው። አልጋ ቤቶች አካባቢ፣ ሆቴሎች አካባቢ ላይ የሚመጡ እንግዶችን እንዴት እንኳን መጣችሁ ብሎ በሰላም መቀበል እንዳለባቸው፣ ከዋጋ ጭማሪ ጋርም ተያይዞ ምንም አይነት የወንጀል ድርጊቶች እንዳይፈጸሙ አልጋ ቤቶች ቀድሞ ካሜራ ዝግጅት፣ ሌሎችም ጥቆማ ስልኮችን በመጻፍና እያንዳንዱ ነገር እዛ አካባቢ ላይ የሚኖረውን ነገር ከዋጋም ጭማሪ ጭምር ምንም አይነት ጭማሪ እንዳይደረግ ከአልጋ ቤቶች ጋር በዚሁ ልክ ተወያይተናል።
የከተማዋን ሰላም በዘላቂነት ለማረጋገጥ ከመንግስት ጎን በመሆን እየሰሩ ስለመሆናቸው አረጋግጠዋል።
ከጸጥታ አካሉ ጋር ከክፍለ ከተማውም ከክልሉ ፖሊስ ኮሚሽንም ጋር ያለን ግንኙነት በጣም ደስና ጥሩ የሆነ ነገር ነው ያለን።
አልጋም ላይ ይሁን ምግብ ላይ ይሁን በጥሩ ሁኔታ የምንም አይነት የዋጋ ጭማሪ አናደርግም እና ተደስቶ እንዲሄድ ነው፣ በተደጋጋሚ ሐዋሳን አመስግኖት እንዲሄድ ነው ፍላጎታችን።
እንግዶች በሚመጡበት ጊዜ የጥበቃውን ሁኔታ አጠናክረን ሌሎች አደጋዎች፣ ችግሮች እንዳይፈጠሩ በ security ዙሪያ ትልቅ ስራ ተሰርቷል።
እንግዶቻችን እንኳን ለኃያሉ ለመልአኩ ለገናናው ቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ፣ እንኳን ደህና መጣችሁ ማለት እፈልጋለሁ።
የአካባቢውን ገጽታ፣ የሲዳማን ክልል ገጽታ፣ የሐዋሳ ከተማን ገጽታ ሊያሳይ በሚችል መንገድ ትራፊኩ orientation ወስዶ በዚሁ ልክ ወደ ስራ የተገባበት ሁኔታ ነው ያለው። አብዛኛውን የሐዋሳ ክፍል ሊያሳይ በሚችልና በዓሉ የሚከበርበትን አካባቢ ሙሉ በሙሉ በካሜራ ሽፋንና እይታ ውስጥ እንዲገባ ያደረግንበት ሁኔታ ነው ያለውና በርካታ ስራዎች ናቸው እንደ ሐዋሳ ከተማ ፖሊስ መምሪያ ለዚህ በዓል ዝግጅት እየተደረገ ያለው።
እንደ ቅዱስ ገብርኤል ያሉ የንግስ በዓላት የከተማዋን የቱሪዝም ዘርፍ በእጅጉ እንደሚያሳድጉት የገለጹት የከተማ አስተዳደሩ ባህል ቱሪዝምና ስፖርት መምሪያ ኃላፊ መቅደስ ሁሪሳ ባለፉት 6 ወራት በተሰራው ስራ ውጤት ተመዝግቧልም ብለዋል።
ከቱሪስት ፍሰቱ አንጻር ግን ከአምና 6 ወር አንጻር ስናነጻጽረው ከፍ ያለ ልዩነት ያለበት ነው። ይሄ ደግሞ መነሻው ተብሎ የሚወሰደው ትልቁ ነገር ተፈጥሮውና ቱሪስት መስህቡ እንዳለ ሆኖ አካባቢው ላይ ያለ ሰላም፣ የህዝቡ አንድነት፣ መቻቻል ትልቅ ሚና ይወስዳል ብዬ ነው የማስበው። አሁንም ሐዋሳ ሰላማዊ ከተማ ነች። ማንም መጥቶ invest ቢያደርግባት፣ ቢኖርባት፣ ተዝናንቶ ቢወጣባት ምቹና የማትቆረቁር ከተማ እንደሆነች ማሳወቅ እፈልጋለሁ።